የበረታንና የምንችል የቆመን፣ ካልቻልን ደግሞ እዛው ቁጭ ብለን የያዕቆብ መጽሐፍ ዛሬ ክፍል 16ን ነው፣ 16ኛ ሳምንታችን ነው። ይህን መጽሐፍ እያጠናን ነው። እግዚአብሔር በዚህ ውስጥ የሚያስተምረንን እያየን ነው። ያዕቆብ ምዕራፍ 5 ከቁጥር 1 እስከ 11 ያለውን ሐሳብ አነባለሁ። አሁንም እናንተ ባለጠጎች ስለሚደርስባችሁ ጭንቅ ዋይ ዋይ እያላችሁ አልቅሱ። ሀብታችሁ ተበላሽቷል፣ ልብሳችሁም በብል ተበልቷል፣ ወርቃችሁም ብራችሁም ዝጓል፣ ዝገቱም ምስክር ይሆንባችኋል፣ ሥጋችሁንም እንደ እሳት ይበላል። ለኋለኛው ቀን መዝገብ አከማችታችኋል። እነሆ እርሻችሁን ያጨዱት የሠራተኞች ደሞዝ ከእናንተ ተቀምቶ ይጮኻል፣ የአጫጆችም ድምፅ ወደ ጌታ ጸባዖት ጆሮ ገብቷል። በምድር ላይ ተቀማጥላችሁ በሴሰኝነትም ኖራችሁ ለእርድ ቀን እንደሚያወፍር ልባችሁን አወፍራችኋል። ጽድቁንም ኮንናችሁታል፣ ገድላችሁትማል። ጻድቁንም ኮንናችሁታል፣ ገድላችሁትማል፣ እናንተንም አይቃወምም። ቁጥር 7፣ እንግዲህ ወንድሞቼ ሆይ ጌታ እስኪመጣ ድረስ ታገሱ። እነሆ ገበሬ የፊተኛውን የኋለኛውን ዝናብ እስኪቀበል ድረስ እርሱን እየታገሰ የከበረውን የመሬት ፍሬ ይጠብቃል። እናንተ ደግሞ ታገሱ፣ ልባችሁንም አጽኑ፣ የጌታ መምጣት ቀርቧልና። ወንድሞች ሆይ እንዳይፈረድባችሁ እርስ በርሳችሁ አታጉረምርሙ። እነሆ ፈራጅ በደጅ ፊት ቆሟል። ወንድሞቼ ሆይ የመከራና የትዕግሥት ምሳሌ የሆኑትን በጌታ ስም የተናገሩትን ነቢያትን ተመልከቱ። እነሆ በትዕግሥት የጸኑትን ብፁዓን እንላቸዋለን። ኢዮብ እንደታገሰ ሰምታችኋል፣ ጌታም እንደፈጸመለት አይታችኋል። ጌታ እጅግ የሚምር የሚራራም ነውና። ቁጥር 7፣ እንግዲህ ወንድሞቼ ሆይ ጌታ እስኪመጣ ድረስ ታገሱ። ዘላለማዊና ጻድቅ የሆንክ የሰራዊት ጌታ እግዚአብሔር ሆይ፣ ስለዚህ ሰዓት፣ ስለዚህ ጊዜ በጌታ በኢየሱስ ስም እናመሰግንሃለን። ጌታ ሆይ ታላቅ አምላክ ነህ። እንደገና በዚህ መልክ ሰብስበህናልና ስምህ ይባረክ። አሁንም ጌታ ሆይ በአምልኮ ውስጥ ከእኛ ጋር ስለነበርክ እግዚአብሔር አምላክ ሆይ በእውነት እንድናመልክ መንፈስህን ስለላክልን ስምህ ይባረክ። አሁንም ደግሞ ቅዱስ ቃልህን ባርክልን። በዚህ ቃል ውስጥ ጌታ ሆይ ልንማረው የሚገባን ነገር እንድትሰጠን እግዚአብሔር ሆይ እኔን እንድትረዳ የሕዝብህንም ልብ እንድታዘጋጅ እግዚአብሔር ሆይ በኢየሱስ ስም እጸልያለሁ። ይህ ቃል በስምህ የተባረከ ይሁን። ጊዜውን ሁሉ ተረከብ። በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባርካችሁ። እንቀመጣለን። እግዚአብሔር ይመስገን። ጌታ እስኪመጣ ድረስ ምን በሉ? ታገሱ። ሃሌሉያ። የመጀመሪያው ነገር በጣም ደስ የሚለው ጌታ ይመጣል። አረ ጌታ ይመጣል። ያንተ ጌታ ይመጣል። ያንቺ ጌታ ይመጣል። ክብር ለአምላካችን የሆነው። ዛሬ ከያዕቆብ መልእክት የምንካፈለው ቃል ስለ ትዕግስት ነው። እዚህ ክፍል ላይ የምትመለከቱት ትዕግስት አይደለም በክርስትና ሕይወት በየዕለት ኑሯችን እጅግ እጅግ በጣም አስፈላጊ ነገር ነው። ባለመታገስ ብዙ በረከቶቻችን ወገኖቼ ወደ መርገም ተለውጠውብናል። ቤታችን በብዙ ሁከት፣ በብዙ ጭንቀት ውስጥ ተሞልቷል። ልጆቻችን ይዘናቸው ከአንድ ስፍራ ወደ ሌላ በምንሄድበት ጊዜ የሚጠይቁን ጥያቄ አለ። የምንደርሰው መቼ ነው ብለው ይጠይቃሉ። ከችኮላቸው የተነሳ መታገስ አቅቷቸው በየደቂቃው ምን ያህል ቀረን እያሉ ምናልባት እየደጋገሙ ይጠይቁናል። መቼ ነው እዚህ ቦታ ላይ የምንሄደው? መቼ የሚለው ቃል በብዙዎቻችን ሕይወት ውስጥ የምንጠይቀው ነገር ነው። ምናልባትም አንዳንድ ጊዜ የጸሎት ነገራችን ሲዘገይ እኛም ክርስቲያኖች የምንጠይቀው መቼ ነው ጌታ ሆይ እኔን የምትጎበኘን ብለን እንጠይቃለን። መኪና ከፊታችን ቀስ እያለ በሚሄድበት ጊዜ ለመታገስ አቅቶን ትዕግስት አጥተን ምናልባት ክላክስ እናደርጋለን። አንዳንድ ጊዜም አልፈነው ደግሞ እንሄዳለን። መታገስ በጣም ከባድ ነገር ነው። መብራት ላይ ቆመን ምናልባት አረንጓዴ በርቶ እንደገና ቀይ ሲበራ ከውሃ ከፊታችን ያለውን ሰው አንዳንድ ጊዜ መሳደብ ይቃጣናል። አልፎም የሚያመልጠን ነገር ይኖራል። ስለዚህ ምንድን ነው መታገስ በጣም ከባድ ነገር ነው። Emergency ሆስፒታል ሄደን ሌሊቱን በሙሉ ቁጭ ብለን ስናድር፣ ቀኑን በሙሉ በቃ እዛው ቁጭ ብለን ጠረጴዛ ስንቀጠቅጥ፣ ስልክ እየደወልን እንዲው ምን እያልን መታገስ በሰው ሕይወት ውስጥ በጣም ከባድ ነገር ነው። ያዕቆብ ይህንን አይደለም የሚያወራው። ያዕቆብ የሚናገረው ስለ መንፈሳዊ ሕይወታችን ነው። የሚናገረው የማጣቀሻ ወይም የማገናዘቢያ ልካችንን ሲናገር ነው። ይሄንን የኔና የናንተ የመታገስ ልክ ይሄ ነው ብሎ ነው የሚናገረው። ጌታ እስኪመጣ ይለናል። ክብር ለአምላካችን ይሁን። ትዕግስታችን ጌታ እስኪመጣ ድረስ። የያዕቆብ መልእክት ሲጀምር በክርስትና ሕይወት ውስጥ ፈተና እንደሚመጣ በማስተማር ነው የሚጀምረው። ይህ ፈተና ደግሞ በሕይወታችን ትዕግስትን እንደሚያመጣ መጽሐፍ ቅዱሳችን ያስተምረናል። ወንድሞቼ ሆይ፣ የእምነታችሁ መፈተን ትዕግስት እንዲያደርግላችሁ አውቃችሁ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። እግዚአብሔርም እወቁ ይላል። ምን እንወቅ? የእምነታችን መፈተን። እምነትህ ይፈተናል፣ ግን የእምነትህ መፈተን ወደ ትዕግስት ይመራሃል። ትዕግስትን እንድታውቅ፣ ትዕግስትን በሕይወት ውስጥ እንድታጎለብት ይረዳሃል ነው የሚለው። እወቁ። ልዩ ልዩ ፈተና ሲደርሱባችሁ አልቅሱ አይለንም። ልዩ ልዩ ፈተና ሲደርስባችሁ ተደሰቱ። ለምን? እንደ ሙሉ ደስታ ቁጠሩት ብሎ ይናገራል። በጣም ቀላል ነገር አይደለም። ፈተና ሲደርስብን ቀላሉ ነገር ማልቀስ ነው። ፈተና ሲደርስብን ቀላሉ ነገር መነጫነጭ፣ ማጉረምረም ነው። መጽሐፍ ቅዱሳችን ግን የሚለን እንደሱ አይደለም። የእምነታችሁ መፈተን ትዕግስት እንዲያደርግላችሁ አውቃ እየተሰራህ ነው። ወደሚቀጥለው ነገር እየሄድክ ነው። በህይወት ውስጥ እድገት እየመጣ ነው። ስለዚህ ነው ደስ ይበልህ። ፈተና ስለመጣ እየሄድክ ያለበት ነገር ምን አንድ እርምጃ በመንፈሳዊ ህይወት ልታድግ ነው፣ ልትበስል ነው። ስለዚህ ደስ ይበልህ፣ ቁጠረው እንደ ሙሉ ደስታ ብሎ ሲናገር የምንመለከተው። ያዕቆብ በምዕራፍ 1 ላይ ሲናገር ትዕግስት ምንም የሚጎድላችሁ ሳይሆን ፍጹማንና ሙሉአን ትሆኑ ዘንድ ስራውን ይፈጽም ይላል። ክብር ለአምላካችን ይሁን። ትዕግስት ወደ እድገት፣ ወደ ብስለት ወገኖቼ ይወስደናል፣ ይመራናል። ፍጹማን ሙሉአን እንድንሆን ወደዛ ይመራናል። ክብር ለአምላካችን ይሁን። ሁላችን እኔና እናንተ ጥሩ ነው ብለን ባንልም በፈተና ውስጥ ማለፉ፣ ነገር ግን የጎደለንን ነገር ወይም ደግሞ በሕይወታችን ውስጥ ትዕግስትን እንድናዳብር በፈተና ውስጥ ማለፍ ይኖርብናል። በዚህ ምድር ስንኖር እኔና እናንተ ያለ መከራ ልናልፍ አንችልም። መጽሐፍ ቅዱሳችን ሲነግረን በእኔ ሳላችሁ ሰላም እንዲሆንላችሁ ይህን ተናግሬያችኋለሁ ካለ በኋላ በዓለም ሳላችሁ ምን አለባችሁ? መከራ አለባችሁ። ነገር ግን አይዟችሁ፣ እኔ ዓለምን ምን ብያለሁ? አሸንፌያለሁ። ይህ ምድር መከራ አለበት። የለም ብለን ብንክድም አለ። ያለውን ነገር ስለ ካድነው ይጠፋል ማለት አይደለም። ነገር ግን ጌታ ያለን ነገር መከራ አለ፣ ግን አይዟችሁ እኔ ከእናንተ ጋር ነኝ፣ ከመከራው በላይ ትሆናላችሁ ነው ያለ። ክብር ለአምላካችን ይሁን። ኧረ አሜን። እምነት ማለት ያለውን ነገር ወገኖች ከጌታ የተነሳ እኔና እናንተ ረግጠነው እንድናልፍ፣ በዛ ላይ መቆም ስንችል፣ በሚያሳዝነው ነገር ላይ ማመስገን ስንችል፣ ክብር ለአምላካችን ይሁን። ይሄ ትልቅ ነገር ነው። የአምላካችን የእግዚአብሔር ስም ብሩክ ይሁን። ስለዚህ ሰላማችን የሚሞላው በምድራዊ ነገር ሳይሆን በጌታ በኢየሱስ ክርስቶስ ነው የሚለን። አይዟችሁ፣ ችግር ሊኖር ይችላል፣ ፈተና ይኖራል፣ የኑሮ ውጣ ውረድ ይኖራል። እኔ ግን የነገሮች ሁሉ ባለቤት ነኝ ነው ጌታ የሚለው። ክብር ለአምላካችን ይሁን። በምታልፍበት ነገር ጌታ ሊያሳልፍህ ይችላል። እያሳለፈም ነው እዚህ ያደረሰን፣ ስላልደረሰብን አይደለም። ክርስቲያን ወደ ጌታ መንግስት ለመግባት ሊከፍለው የሚገባ ዋጋ አለ፣ አለ፣ የግድ ነው። ወደ እግዚአብሔር መንግስት በብዙ መከራ እንገባ ዘንድ ያስፈልጋል ብሎ ሐዋርያት ሥራ ምዕራፍ 14 ቁጥር 22 ላይ ይናገራል። ወደ እግዚአብሔር መንግስት፣ ወደ እግዚአብሔር መንግሥት ስንጓዝ፣ በእግዚአብሔር መንግሥት ውስጥ ስንኖር በብዙ ሁኔታ ውስጥ ልናልፍ እንችላለን። ይህ እውነት ነው። ጌታ ግን በምናልፍበት ሁሉ ያሳልፈናል። የሚያሳልፍ ታላቅ አምላክ አለን። ስደት በሁሉ ቦታ አለ። የጌታ ሕዝብ ግን ወገኖቼ ከስደት ነፃ አይደለም። ዛሬም በዓለም ላይ በተለያየ ስፍራ በተለያየ ሀገር ወገኖቼ በእኛን አገር ጨምሮ ብዙ ስደት አለ። ከወንጌል የተነሳ እኛ ያለንን የአምልኮ ነፃነት ለማግኘት በጸሎትና በጾም ወገኖቼ የሚተጉ ብዙዎች ናቸው። ወደ እግዚአብሔር መንግሥት ለመግባት ብዙዎች ወገኖቼ መከራን እየተቀበሉ ያሉበት ጊዜ ነው ያለው። ብዙዎች ስለ ወንጌል ተባረዋል። በቤተሰቦቻችን በዘመዶቻቸው ተጠልተዋል። በህብረተሰብ ተገልለዋል። ብዙዎች ከጓደኛ ከቤተሰብ ተለይተዋል። ብዙ ስደት፣ መከራ፣ ስቃይ ውስጥ ሰዎች አልፈዋል። ብዙ ስቃይ፣ ድብደባ ደርሶባቸዋል። ይሁን እንጂ በዚህ ሁሉ ግን ሕያው የሆነው ጌታ ስላለ ጸንቶ ቆሟል። ክብር ለአምላካችን ይሁን። አዎ፣ ክርስቲያን ሊሰደድ ይችላል፣ ግን ሊጠፋ አይችልም። እንዲያውም በተበተንን መጠን እየበዛን እንሄዳለን። የአምላካችን የእግዚአብሔር ስም ብሩክ ይሁን። አሜን እንላለን ወይ? ዛሬ ወገኖቼ እዚህ ክፍል ላይ ታገሱ የሚለው ቃል አሁን ያነበብነው ክፍል ከቁጥር 1 እስከ 11 አምስት ጊዜ ታገሱ፣ ታገሱ፣ ታገሱ የሚል እናገኛለን። ሶስት ጊዜ ደግሞ ጌታ ይመጣል የሚል ነገር እናገኛለን። ጌታ እስኪመጣ ታገሱ፣ ታገሱ፣ ልባችሁን አጽኑ፣ እነሆ ፈራጅ በደጅ ፊት ቆሟል ብሎ የእግዚአብሔር ቃል ሲናገር እናያለን። ዛሬ በምንም ሁኔታ ብናልፍ በበለጠ ልንጸናና ልንታገስ የሚገባበት አንድ ተስፋ ስላለን ነው። ክርስቲያን በመከራ የሚጸናው፣ በችግር የሚጸናው ተስፋ ያለው ሰው ስለሆነ ነው። ይሄ አይደለም የእኛ መጨረሻ። የእኔና የእናንተ መጨረሻ ወገኖቼ ዛሬ የምንኖረው ኑሮ አይደለም። የእኛ መጨረሻ የዘላለም ነው። ክብር ለአምላካችን ይሁን። የእኛ መጨረሻ ከንጉሱ ጋር መኖር ነው። የእኛ መጨረሻ ወገኖቼ ከነገስታት ንጉስ ከጌቶቹ ጌታ ጋር መኖር ነው። ክብር ለአምላካችን ይሁን። ሃሌሉያ። ሁሉ ነገር እንዳልነበረ ቢሆን ወገኖች፣ በአንድ ነገር ሞላልን ባልነው በዚህ ቢጎድልብን፣ ነገሮች የጠበቅነውን ነገር ባይሆኑ፣ ወገኖች፣ ስለ እምነታችን ስደት ቢነሳ የመታገሳችን ዓላማ፣ ተስፋችን፣ ሙላታችን፣ ደስታችን አንድ ነው። እርሱም ኢየሱስ በክብር ይመጣል ነው። ይሄ ጌታ ይመጣል። የምንጠብቀው ተስፋችን ይመጣል። እግዚአብሔር አምላክ የተመሰገነ ይሁን። የተባረከ ተስፋችን ይሄ ነው። በቲቶ መጽሐፍ ላይ ሲናገር ይሄንን ተስፋ የተባረከ ተስፋ ይለዋል። ታላቁ ወገኖቼ ተስፋ ይለዋል። ምን ይላል? ቲቶ ምዕራፍ 2 ቁጥር 13 ላይ ሲናገር ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጿል። የሚገርም ነገር ነው። ይህም ጸጋ ኃጢአተኛነትና ዓለማዊ ምኞትን ክደን የተባረከውን ተስፋችንን እርሱም የታላቁ የአምላካችንን የመድኃኒታችን የኢየሱስ ክርስቶስ የክብር መገለጥ እየጠበቅን። የሚገርም ነገር ነው። ራሳችንን በመግዛት በጽድቅ እግዚአብሔርን በመምሰል በአሁኑ ዘመን እንድንኖር ምን ይለናል? ያስተምረናል። ምንድን ነው የተገለጸው? የተገለጸው እኮ ሰዎችን የሚያድን ጸጋ ነው። የምንሰብከው ወንጌል እኮ ሰዎችን ሁሉ የሚያድን ጸጋ ነው። የቱን ሰው? ማንንም ሰው። የሚያስገርም ነው። ማንንም ሰው የሚያድን ጸጋ ተገልጿል። ትንሹን፣ ትልቁን፣ ጥቁሩን፣ ነጩን ወገኖቼ የሚያድን ጸጋ ተገልጧል። የትኛውንም ሰው፣ የትኛውንም ኃጢአተኛ፣ ምንም አይነት ከፍተኛ ኃጢአት ለሰራ ሰው የሚያድን ጸጋ ተገልጿል። ዛሬ የምስራች አለኝ። በኃጢአት ለምትሰቃይ፣ በችግር ለምትሰቃይ የእግዚአብሔር ጸጋ ተገልጧል። ይህ ጸጋ ሃሌሉያ ኃጢአተኞችን የሚያድን ጸጋ ነው። የአምላካችን የእግዚአብሔር ስም ብሩክ ይሁን። ይህ ጸጋ አቅም አለው። ይህ ጸጋ ጉልበት አለው። ምን የሚያደርግ? ይህ ጸጋ ወገኖቼ ኃጢአተኝነትን፣ ዓለማዊ ምኞትን ያስክዳል። ሃሌሉያ። እንዴ፣ በምንም አይነት መንገድ እኮ ሰው ኃጢአትን መተው አይችልም።
ይሞክራል። ሰዎች በዓመቱ መጨረሻ ላይ ከዛሬ ጀምሮ ሲጋራ አላጨስም፣ መጠጥ አልጠጣም፣ ይሄን አላረግም ብለው ቃል ይገባሉ። ተመልሰው እዛው ይገባሉ። ኃጢአተኝነትን ማስካድ የሚችል፣ ዓለማዊ ምኞትን እንዳልነበር አድርጎ ማስጣል የሚችል የጌታ ክቡር ደም ብቻ ነው። የአምላካችን የእግዚአብሔር ስም ብሩክ ይሁን። ትናንት ያደረግነውን ነገር ያለፍንበት እስከማይመስለን ድረስ ያስጣለን። ሃሌሉያ! ይሄ ጌታ ስሙ ይባረክ። ይሄ ጌታ በጽድቅ እንድንኖር፣ ራስን በመግዛት እንድንኖር፣ እግዚአብሔርን በመምሰል እንድንኖር የሚያደርግ ጸጋ ነው። እግዚአብሔር ይመስገን። ይህ ጸጋ የተባረከ ተስፋችንን እንድንጠብቅ ያደርጋል። ምንድን ነው የተባረከው ተስፋ? የአምላካችን የእግዚአብሔርን የክርስቶስን መገለጥ ነው። ክብር ለአምላካችን ይሁን። ቤተ ክርስቲያን ዛሬ ተስፋዋ አንድ ነው፣ ኢየሱስ ይመጣል ነው። ስለዚህ ጌታ እስኪመጣ ድረስ መጽሐፍ ቅዱስ የሚለን ታገስ ልጄ ነው፣ ታገሱ ነው የሚለው። ጌታ እስኪመጣ ልባችሁን አጽኑ ነው የሚለው። ጌታ እስከሚመጣ ድረስ እንደሚገባ ኑሩ ነው የሚለው። ጌታ እስከሚመጣ ድረስ ቃሉን ወገኖቼ በእንደ እግዚአብሔር ቃል ለመኖር ራሳችሁን በትዕግስት ይዛችሁ ኑሩ ነው የሚለን። ስፍራችሁን አትልቀቁ። ጌታ ይመጣል። ኧረ ኢየሱስ ይመጣል። መታገስ ወይም በችግር ውስጥ መጽናት የሚናገረው ቦታን አለመልቀቅ ነው። ችግር ውስጥ ነህ ያለኸው? አዎ፣ ስፍራህን አትልቀቅ። አዎ፣ ስፍራህን አትልቀቅ። የያዝከው ስፍራ የነገስታት ንጉሥ የጌቶች ጌታ ወደዛ ይመጣል፣ ያወጣሃል፣ ይወጣሃል፣ ነገሮችን ይለውጣል። ክብር ለአምላካችን ይሁን። ሁኔታዎችን ክርስቲያን ስፍራ ለማስለቀቅ የሚገፉ ብዙ ሁኔታዎች አሉ። የመጨረሻው የሰይጣን ዓላማ ምንድን ነው ብላችሁ ብትጠይቁ አንድ ነገር ነው። የመጨረሻው የሰይጣን ዓላማ በገንዘብ ይምጣ፣ በዘመድ ይምጣ፣ በሞት ይምጣ፣ በበሽታ ይምጣ፣ አንድ ነገር ነው። ከእግዚአብሔር መንግስት አንተን ማስወጣት፣ ከአምላክ ጋር ማጣላት፣ አምላክ መጥፎ እንደሆነ እንዲመስልህና ከእግዚአብሔር መሄድ ነው። ይሄ ነው ግንኙነትን መበጠስ ነው። ያንተን ብር ማግኘት አለማግኘት፣ ማጣት አለማጣት አይደለም የሰይጣን ዋናው ዓላማ። ብርና ወርቁንማ ሊሰጥ ይችላል። ነገር ግን እነግርሃለሁ፣ እሱ የሚፈልገው ከአምላክ ጋር ማጣላት፣ ለዘላለም አንተን እሳት ውስጥ መክተት ነው። እግዚአብሔር ይገስጸው። ግንኙነታችንን እንድንይዝ ያስፈልጋል። የዓለም ስርዓት፣ የሰው አስተሳሰብ ከእግዚአብሔር ቃል ጋር የሚስማማ አይደለም። በምንም አይነት አይደለም። አንዱ ምድራዊ ነው፣ ሌላው ሰማያዊ ነው። አንዱ ጊዜያዊ ነው፣ ሌላው ዘላለማዊ ነው። አንዱ ወገኖቼ ስጋዊ ነው፣ ሌላው መንፈሳዊ ነው። አንዱ የሰው ነው፣ ሌላው የእግዚአብሔር ነው። የእግዚአብሔርን ምረጥ፣ መንፈሳዊውን ምረጥ። በዛ ጸንተን እንድንኖር የእግዚአብሔር ቃል ይነግረናል። ስለዚህ የእግዚአብሔር ቃል ዓለምን ያሸነፈ ጌታ ከእኛ ጋር ነውና ያለንን ጸንተን በትዕግስት እንድንይዝ ያስተምረናል። የአምላካችን የእግዚአብሔር ስም ብሩክ ይሁን። የሌለህ መስሎ ሊሆን ይችላል፣ አለ። ሀብታም ያልሆንክ መስሎ የሆነ እንዳንተ ያለ ሀብታም የለም። ለምን? የወገኖች የጌቶቹ ጌታ ካንተ ጋር ነው። ከዚህ የበለጠ ሀብት ምን አለ? የተሰጠ ልጅነት ነው። ብር አይደለም፣ ወርቅ አይደለም፣ ወገኖቼ መሬት አይደለም። አንተ ሀብታም ነህ። ክብር ለአምላካችን ይሁን። ስለዚህ ወገኖቼ በትዕግስት ኢየሱስ ይመጣልና ይህንን ጌታ እንድንጠብቀው ያስፈልጋል። ክብር ለአምላካችን ይሁን። ዛሬ የተወሰኑ ነጥቦችን ስለ ትዕግስት ከዚህ ክፍል ላይ ቶሎ ቶሎ ብዬ ልናገር ባለኝ ደቂቃ። የትዕግስት አስፈላጊነት። የመጀመሪያው ነገር ትዕግስት ለክርስቲያን እጅግ በጣም አስፈላጊ ነው። ትዕግስት የመንፈስ ፍሬ ነው መጽሐፍ ቅዱሳችን የሚናገረው። በገላትያ ምዕራፍ 22 ላይ፣ 5 ቁጥር 22 ላይ ሲናገር ትዕግስት የመንፈስ ፍሬ እንደሆነ የእግዚአብሔር ቃል ይነግረናል። ወገኖቼ በፍቅር እንድንኖር የእግዚአብሔር ቃል ያስተምረናል። ፍቅር ደግሞ ይታገሳል። አንደኛ ቆሮንቶስ ምዕራፍ 13 ላይም ሲናገር እንደዚህ ነው የሚለው። ክርስቲያን በትዕግስት እንዲኖር መጽሐፍ ቅዱሳችን ያስተምረናል። አያችሁ፣ መጽሐፍ ቅዱስ በትዕግስት እንድንኖር ትዕግስት የመንፈስ ፍሬ እንደሆነ የእግዚአብሔር ቃል ይነግረናል። ሌላው ትዕግስትን መጽሐፍ ቅዱስ ልበሱት ይለናል። በትዕግስት ውስጥ ኑሩ።
ቆላስያስ ምዕራፍ 3 ቁጥር 12ን ሄዳችሁ ብትመለከቱ፣ እንግዲህ እግዚአብሔር ምርጦች ቅዱሳን ሆናችሁ የተወደዳችሁ ሆናችሁ ምሕረትና ርኅራኄ፣ ቸርነትን፣ ትሕትናን፣ የዋህነትን ይልና ትዕግስትንም ምን በሉት? ሲልበሱት በሉ ባካችሁ። እግዚአብሔር ይመስገን። ታጋሾች ሁኑ። አያችሁ፣ አለመታገስ ስፍራን ያስለቅቃል። አለመታገስ ከነበርንበት ቦታ ከእግዚአብሔርን ነገር እንዳንቀበል ያደርጋል። መታገስ እጅግ በጣም አስፈላጊ ነገር ነው። ክብር ለአምላካችን ይሁን። ከዚህ በፊት አንድ ጊዜ እዚህ ቦታ ላይ ተናግሬዋለሁ። አንድ በጣም ሽማግሌ የሆኑ ሰውዬ ሄደው አንድ ባልና ሚስት ቤት ውስጥ አንኳኩተው ይለምናሉ። በኋላ ሲለምኑ ባልና ሚስቶቹ ደጅ ቁጭ ብለው ነበርና ፀሐይ እየሞቁ ሲመለከቷቸው እኚህ ሽማግሌ ናቸው፣ ሄጄ እንጀራ ላምጣላቸው ብላ ሚስትየዋ ትገባለች። አሁን ሲመለከት ባልየው ደግሞ እሷ እንጀራ ልታመጣ ገብታ ሲመለከት ልብሳቸው ጫማቸውን ያያል፣ ለምን የኔን ልብስ አልሰጣቸውም እና ይህንን ነገር ማድረግ አለብኝ ብሎ እሱ ደግሞ ሄደ። ከዛ በኋላ እሷ እንጀራዋን ይዛ ስትመጣ እሱ ሲገባ ምንድን ነው ሲል፣ አይ ልብስ ልሰጣቸው አስቤያለሁ። ምግቡን አስቀመጠችና ለምን ይህን አትሰጣቸውም? ለምን ይሄን፣ ለምን ይሄኛውን እያሉ ከምረው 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 ይዘው ሲመጡ ሰውየው ባልና ሚስቶቹ በሩን ዘግተው ጠፉ ብለው ተነስተው ሄደዋል። ሲመለሱ ሰውየው ወገኖቼ የሉም። በጣም ያሳዝናል። እግዚአብሔር በረከትን ይዞ ሲመጣ ከስፍራ እንዳያጣህ ብላችሁ ንገሩልኝ ባካችሁ። ኧረ ባካችሁ፣ ለአንተ የሆነ ነገር ተሸክሞ ሲመጣ አንተ ግን ከስፍራው የለህም። እግዚአብሔር በስፍራ ያስቀምጥ። በትዕግስት እንድንኖር እግዚአብሔር ይርዳን። የብዙዎቻችን ክርስቲያን ሕይወት ስፍራን የምንለቅበት ምክንያት በፈለግነው ጊዜ፣ ባሰብነው ጊዜ ከእግዚአብሔር የሆነ ነገር ወገኖቼ ስላልመጣልን ነው። ጠብቀው፣ እግዚአብሔር ይመጣል። ኧረ ጠብቀው። ቆይቼ እግዚአብሔርን ደጅ ጠናሁት፣ እርሱ ምን አለልኝ? ዘንበል አለልኝ። እግዚአብሔር ዘንበል ይበልላችሁ። ክብር ለአምላካችን ይሁን። ጌታ እስኪመጣ ድረስ ታገሱ። እሱ እውነተኛ ፈራጅ ነው። እርሱ ያያል፣ እርሱ ይመለከታል። ክርስቲያን ወንድሞች ሆይ፣ በተለያየ ሁኔታ ውስጥ ልታልፉ ትችላላችሁ። በጭንቀት፣ በግፊት፣ ግፍ በሆነ ነገር ውስጥ ልናልፍ እንችላለን። ለጊዜው ነው። ክርስቲያን፣ እኔና እናንተ ጌታ ይመጣል። ትዕግስት ግን እጅግ በጣም አስፈላጊ ነው። የአምላካችን የእግዚአብሔር ስም ብሩክ ይሁን። አሜን እንላለን። እግዚአብሔር የተመሰገነ ይሁን። ሁለተኛው፣ በአስቸጋሪ ሕይወት ስናልፍ መጽሐፍ ቅዱስ የሚለን ታገሱ። በሕይወት ውስጥ አስቸጋሪ ነገር ውስጥ አታልፍም የሚል ነገር የለም። በአስቸጋሪ ሕይወት ውስጥ እናልፋለን። እባካችሁ አስቸጋሪ የሆኑ ነገሮች፣ ትክክል እየሰራን መጥፎ የሚሆንበት ሁኔታ፣ በተለያየ ሰዎች ግፍ፣ መከራ፣ ወገኖቼ፣ ችግር ወደ እኔና ወደ እናንተ ሊመጣ ይችላል። ይሄ ሲሆን ስፍራህን አትልቀቅ። ለምን? ይሄ ጌታ ይመጣል። ይሄ ጌታ በጊዜው ይመጣል። በአስቸጋሪ ነገር ውስጥ ስናልፍ፣ አያችሁ፣ በዚህ ክፍል ውስጥ በጣም ከሚገርማችሁ ነገር እዚህ በምዕራፍ 5 ከቁጥር 1 እስከ 6 ድረስ በጣም አስቸጋሪ የሆኑ ሰዎች አሉ። ሀብታሞች ናቸው። እነዚህ ሀብታሞች የሚያደርጉት ነገር በጣም ከባድ ነገር ነው። ሀብታሞቹ የሚያደርጉት ትልልቅ ነገር ያደርጋሉ ድሆችን። የሚያደርጓቸው ነገሮች ምንድን ነው? ሀብታሞቹ እህል በሚደርስበት ጊዜ አጫጆች ሰራተኞቹን ድሆቹን ኑ ብለው ያሰሯቸዋል። ካሰሯቸው በኋላ ባለቤቶቻቸውን ወይም ያንን የሚያሳጭዱትን ካሳጨዱ በኋላ ዋጋ አይከፍሏቸውም። በቀኑ መጨረሻ ደሞዛቸውን ሳይቀበሉ ምን አንሰጥም ይሏቸዋል። ስለዚህ በቀኑ የሰሩትን ነገር በሙሉ ሳይቀበሉ በግፍ እነኚህ ሰዎች የሚገባቸውን ሳያገኙ ይቀራሉ። የቀን ሰራተኞች ባለጸጎቹ ወገኖቼ ለመክሰስ ወደ ፍርድ ቤት ሲሄድ በገንዘብ ፍርድ ቤቱን ስለሚይዙ በመክሰስም እንኳን ቢሞክሩ ሀብታሞቹን ማሸነፍ ስለማይችሉ ያለ ክፍያ ይሄዱ ነበር።
ሀብታሞች ድሆች ላይ ግፍ ይሰሩ ነበር። ስለዚህ የቀን ሰራተኞቹ ፍትህ ፍለጋ ይጮሁ ነበረ። ለአንድ የሚጮሁበት ነገር ወደ እግዚአብሔር ነበረ የሚጮሁት። የሚያስገርም ነገር እግዚአብሔር ደግሞ ጩኸትን ይሰማል። ኧረ አሜን። ሀብታሞቹ በጣም ራስ ወዳዶች ናቸው። ድሃውን በጣም ያስቸግሩታል። ባለጸጎቹ በድሎት ይኖራሉ፣ ግድም የላቸው። የራሳቸውን ፍላጎት ብቻ ነው የሚያሟሉት። ለራሳቸው ደስተኛ ሆነው መኖር ነው የሚፈልጉት። የዘላለሙን ነገር ረስተዋል። በሰዎቹ ላይ የሚያደርጉት ግፍ ለነሱ አይታያቸውም። ጊዜያዊ ደስታቸውን ብቻ ነው የሚያሳልፉት። እዚህ ክፍል ላይ በጣም ከሚገርመኝ ነገር ለእርድ እንደተዘጋጀ ወገኖቼ እንደሚቀለብ በሬ ሆነዋል ነው የሚለው። ምንድን ነው ለእርድ የተዘጋጀ በሬ የሚያደርገው? በሬ እኮ ዝም ብሎ የተሰጠውን ነገር ይበላል። ለምን እንደሚበላ ወገኖቼ አያቅም። ዝም ብሎ ይበላል፣ ይወፍራል፣ ይሰባል። ሰውየው እኮ የሚያሰባው ሊያርደው ነው። እኔና እናንተም ቁርጥ ምናምን ብለን ልንቀመጥ ነው በሰባ ቁጥር። በሬው ግን የሚመለከተው መብላት ነው፣ ሌላ ሐሳብ የለው። እነኚህ ባለጸጎችን የሚላችሁ ዝም ብላችሁ ትበላላችሁ፣ ትወፍራላችሁ፣ ዘላለማችሁ ግን መታረድ ነው። ዘላለማችሁ ግን መጥፋት ነው። ዘላለማችሁ ግን ባዶ ነው። ለእርድ እየተዘጋጃችሁ ነው ይላል። እግዚአብሔር ከዚህ ይጠብቀን። ዝም ብሎ መብላት፣ ዝም ብሎ መወፈር፣ ዘላለምን አለማየት፣ እውርነት፣ መንፈሳዊ እውርነት በጌታ በኢየሱስ ክርስቶስ ስም ከእግዚአብሔር ሕዝብ ላይ ይነሳ። ወገኖቼ የዘላለምን ነገር ሰው ካላሰበ ለወገኖቼ ለእርድ እንደሚዘጋጅ ከብት ነው ብሎ ነው የሚናገረው። እነኚህ ሀብታሞች እንደዚህ ናቸው። እነዚህ ሀብታሞች በጽድቅ የሚኖሩትን ድሆች በጉልበት ወገኖቼ እየተጠቀሙ ኃይላቸው ሀብታሞቹ ኃይለኞች ስለሆኑ የመሬት ከበርቴዎችን በፍርድ ቤት ለዳኞች ጉቦ በመስጠት መሬታቸውን ይነጥቃሉ። እንዲሁም እዚህ ክፍል ላይ እንዳነበበ ነው ቅድም አንዳንዶቹን ይገድሏቸዋል። ምክንያቱም ጉልበት በራሳቸው ስላለ፣ ፍርድ ቤት በእጃቸው ስላለ ይህንን ነገር እንደሚያደርጉ እናያለን። ይገድሏቸው ነበረ። የሰውን ሕይወት ያጠፉ ነበረ። የጌታ ቃል የሚያስተምረን ክርስቲያን በሕይወቱ ላይ የሚመጣባት የተዛባ ፍትህ በመቃወም ወገኖቼ ፈራጅ የሆነውን ጌታ በሰው ልትገፉ ትችላላችሁ። ፈራጅ የሆነውን ጌታ ተመልከቱ፣ ታገሱ። እግዚአብሔር እውነተኛ ዳኛ ነው። እኔ በእግዚአብሔር ቤት ውስጥ በጣም ደስ ከሚለኝ ነገር ብዙ ጊዜ ሰዎች የሚያስቡንና የሆነው ነገር የተለያየ ይሆንብናል። ሰዎች የሚያስቡትና የሚያዩበት አመለካከት አንተ ያደረግከውን ነገር የሚረዳ ብዙ ሰው የለም። አንተ በጓዳህ ያለውን ጭንቀት የሚረዳልህ የለም። በአደባባይ የሚመስለውን ሰው ይናገራል። ግን ደስ የሚለኝ ምን እንደሆነ ታውቃላችሁ? ሰዎች ምንም ይረዱ ምንም ይመልከቱ፣ ልብን የሚያውቅ የሰራዊት ጌታ እግዚአብሔር ግን በሰማይ አለ። ኧረ አሜን በሉ ባካችሁ። አዎ ይሄ ጌታ ጽድቅ ፈራጅ ነው። ከሰው ልትደበቅ ትችላለህ፣ ከእግዚአብሔር አትደበቅም። አምላክ እግዚአብሔር ያያል። ሃሌሉያ። እግዚአብሔርን ፍራ፣ ሰውን አይደለም። ሰውማ ብዙ ነገር ሊልህ ይችላል። ዛሬ እንደ ባንዲራ ያወጣሃል፣ ነገ እንደ ባንዲራ ያወርድሃል። ዛሬ ወገኖቼ መልአክ ነው ይልሃል፣ ነገ ደግሞ ሰይጣን ነው ይልሃል። አይደለም፣ ከሰው ጋር አይደለም ነገራችን። ነገራችን የታሰረው ከሰራዊት ጌታ ከእግዚአብሔር ጋር ነው። ክብር ስጡት ለዚህ ጌታ። ሃሌሉያ። አዎ ወገኖቼ፣ አምላክሽ እግዚአብሔር ከሚታየው ነገር ባሻገር ልብሽን ያያል። መጠንቀቅ ካለብህ ልብህን ተጠንቀቅ። መጠንቀቅ ካለብህ ጓዳህን ተጠንቀቅ። መጠንቀቅ ካለብህ አምላክ የሚያየውን ነገር ተመልከት። አዎ ሰዎች እንደሚያዩን አይደለንም፣ እግዚአብሔር እንደሚያየን ግን ነን። የአምላካችን የእግዚአብሔር ስም ብሩክ ይሁን። ስለዚህ የእግዚአብሔር ቃል በአስቸጋሪ ሁኔታ ውስጥ ስታልፉ እንደ ገበሬ ታገሱ ይለናል። ሃሌሉያ። እኔ በጣም ደስ ይለኛል። በገበሬ ሕይወት ውስጥ ተማሩ። ትዕግስት እንደ ገበሬ።
ክብር ለአምላካችን ይሆን። እስቲ አጠገባችሁ ያለውን ሰው መታገስ እንደ ገበሬ ብላችሁ ንገሩልኝ ባካችሁ። ሃሌሉያ። ሰው ገበሬ መሆን ከፈለገ የግድ መታገስ አለበት። ገበሬና ትዕግስት ወገኖቼ ከተለያዩ ግብርና የሚባል ነገር የለም። ዛሬ አድርገህ ነገ ጠዋት ፍሬ የምትጠብቅ ከሆነ የለም። ገበሬ እንደሱ አይደለም የሚያደርገው። ብዙ ሰው የሚፈልገው ዛሬ ይዘራል፣ ዛሬ ማጨድ ነው። ዛሬ ተከምሮ ይዞ መሄድ ነው። እንዴ ነገሩ ሁሉ እኮ ወገኖቼ process አለው። ክብር ለአምላካችን ይሁን። እድገት እኮ process አለው። እድገት እኮ ወገኖቼ የራሱ የሆነ ሂደት አለው። እንደ ገበሬ፣ ምክንያቱም ገበሬ ስለሆነን ብቻ የሚዘራው እህል ሁሉ በአንዴ አይበቅልልንም። በአንድ ሌሊት በቅሎ የሚያድር የጅብ ጥላ ብቻ ነው። እሱም ደግሞ ይቅርብን። ክብር ለአምላካችን ይሁን። እህል እንደሱ አይበቅልም። መሽሩም ከፈለክ ይበቅልልሃል ሌሊቱን በሙሉ። አንድ ጊዜ መሽሩም በልተህ መሽሩም ወገኖቼ ማደር ከፈለክ የእህል መብቀል ጊዜ ይጠይቃል። የእህሉ ፍሬያማ መሆን ወገኖቼ ወቅትን ተከትሎ የሚሄድ ነገር ነው። መጽሐፍ ቅዱስ ይህንን ነው የሚለው። የማረሻ ጊዜ አለ፣ የመዝሪያ ጊዜ አለ፣ የዝናብ ጊዜ አለ፣ የማብቂያ ጊዜ አለ፣ የማፍሪያ ጊዜ አለ፣ የሰብል ጊዜ አለ፣ የማጨጃ ጊዜ አለ፣ የመውቂያ ጊዜ አለ፣ የጎተራ ጊዜ አለ፣ የማስገቢያ ጊዜ አለ፣ የመሸጫ ጊዜ አለ። የሚገርም ነገር ነው። እያንዳንዱ ወቅት አለው። አንዳንዶቻችሁ ገና ወገኖቼ እየዘራችሁ ነው። ታዲያ ዘርተህ እንዴት ነው ዛሬ ጎተራ ውስጥ ባዶ ሆነ የምትለው? ዝራ ወገኖቼ፣ ጊዜውን ወቅቱን ጠብቆ ይበቅላል። ታጭዳለህ፣ ጎተራ ትሞላለህ። ክብር ለአምላካችን ይሁን። ኧረ አሜን። ታገስ፣ ታገስ፣ ሰብልህ ይደርሳል። ታገስ። የአምላካችን የእግዚአብሔር ስም ብሩክ ይሁን። አንድ ነገር የሚገርመኝ ነገር፣ እንጨድ፣ ገበሬ እንሁን፣ ጎበዝ እንሁን፣ ወቅት ግን በእግዚአብሔር እጅ ነው። ወቅትን እግዚአብሔር ለሰው አልሰጠው። ማዝ ወገኖች፣ እያንዳንዱ የዝናብ ጊዜ፣ የፀሐይ ጊዜ፣ እያንዳንዱን ነገር ብትመለከቱት ወቅት በገበሬ እጅ አይደለም። ወቅት በእግዚአብሔር በአምላካችን እጅ ነው። የአምላካችን የእግዚአብሔር ስም ብሩክ ይሁን። ኧረ አሜን። እኔ አንዳንድ ነገሮች ከመጽሐፍ ቅዱስ ላይ በጣም ከሚገርሙኝ ነገር አንዳንዱ ነገር እግዚአብሔር ብቻ ነው የያዛቸው። የሚገርም ነገር ነው። ሰው ይበላል፣ መጥገብ ግን እግዚአብሔር ጋር ነው። በላችሁ አልጠገባችሁም ይላል። እርካታን መስጠት የሚችል እግዚአብሔር። መጠጣት ትችላለህ፣ መርካት፣ መብላት ትችላለህ፣ መጥገብ፣ መልበስ ትችላለህ፣ መሞቅ፣ እነኚህ በእግዚአብሔር እጅ ናቸው። ወቅት በእግዚአብሔር እጅ ነው። አምላክህን ከጠበቅክ፣ ሃሌሉያ፣ ትንሽ በልተህ ትጠግባለህ፣ ትንሽ ጠጥተህ ትረካለህ። አምላክህ እግዚአብሔር የሚያረካ፣ አምላክህ እግዚአብሔር የሚሰጥ፣ አምላክህ እግዚአብሔር ከፍ የሚያደርግ አምላክ ነው። እግዚአብሔር ይባርካችሁ። የእግዚአብሔር በረከት በአንተ ላይ ይሆን። ስለ ሮጥክ አይደለም የምትባረከው። ሃሌሉያ። ከወገኖቼ አትሩጥ፣ ምን አትበል ይላል። ወደ ላይ፣ ወደ ታች ሳይሆን ወደ ላይ፣ ወደ ላይ፣ ኧረ ወደ ላይ። ክብር ለአምላካችን ይሆን። ይሄ ጌታ እጁ ሰፊ ነው። ይሄ ጌታ ከባረከ፣ ሃሌሉያ፣ ተባርከ ትኖራለህ፣ ተባርከ ትቀራለህ። ክብር ለአምላካችን ይሆን። ብዙ ዝናብ፣ ብዙ ፀሐይ፣ ወገን፣ የዝናብ እጦት ያለ ወቅት ወገኖች፣ የዝናብ መዝነብ ችግር አለው። እነኚህ ሁሉ ገበሬ ወቅቱ ከተዛባበት የሚገባውን ነገር ሊያገኝ አይችልም። ገበሬ በወቅቱ መሆን ያለበት ቢሆንም፣ ወቅቱ ትክክል ቢሆንለትም ጊዜ መጠበቅ አለበት። የእግዚአብሔር ጊዜ መጠበቅ አለበት። እግዚአብሔር የኑሮ ስርዓትን አስቀምጧል። እግዚአብሔር እድገትን አስቀምጧል። ዛሬ ስለወለድክ ዛሬ አስተምረህ አትጨርስም። Process አለው ወገኖች። እነኚህ ነገሮችን መጠበቅ ካልቻልን በስተቀር ከእግዚአብሔር የሆነ በረከትን አናገኝም።
ሰው እንዴት በአንድ ቀን ተነስቶ አንድ ነገር ላይ ለመድረስ ይሞክራል? ሰዎች እኔ አንዳንድ ነገር ሲያደርጉ በመንፈሳዊ ዓለም በጣም ይገርመኛል። በአንድ ሌሊት ወገኖቼ፣ ዛሬ መጥተው ዛሬ ቤተ ክርስቲያን ከፍተው ዛሬ ትልቅ ነገር ማድረግ ይፈልጋሉ። ኧረ እባክህ የኔ ወንድም ታገሰው። እግዚአብሔር ወገኖቼ ጊዜ አለው፣ ለአንተም ጊዜ አለው። በመንፈሳዊ ሕይወት ዛሬ ጌታን ተቀብለህ ዛሬ ሱፐርማን ልትሆን አትችልም። ጊዜ አለው። ዛሬ የተወለደ ልጅ ወገኖቼ ዛሬ አድጎ ትልቅ አይሆንም። ጊዜ አለው። ታገሰው፣ ትደርስበታል። እግዚአብሔር ይሰጥሃል። ያንተን እንጀራ ማንም አይበላው። ክብር ለአምላካችን ይሁን። ኧረ አሜን፣ ኧረ አሜን። ሁሌ እንደምለው ወገኖቼ የኔን እንጀራ ማንም አይበላውም። ድርቆሽ ሆኖ አፈርፍሬ ራሴ ቅቤ ጨምሬ ሽንኩርት ጨምሬ እበላዋለሁ። ክብር ለአምላካችን ይሁን። አሜን እንላለን። ኧረ አሜን። ያንተንም እንደዛው ሁላችንም እግዚአብሔር የሰጠን ነገር አለ። በዛ ውስጥ እንድንኖር እግዚአብሔር ይርዳን። የገበሬ መታገስ ለምንድን ነው ብለን ብንጠይቅ የከበረውን የመሬት ፍሬ ለማግኘት ነው። ትዕግስቱ ለምንድን ነው? ገበሬ የዘራውን የሰራውን ነገር ፍሬ ለማግኘት ነው። ለፍሬ፣ ለውጤት። ባንዝል በጊዜው እናጭዳለን ይላል የእግዚአብሔር ቃል። መልካም ስራ ለመስራት ምን አትበሉ፣ አትታክቱ። በጊዜው ታጭዳለህ። የሰራኸው ዘር ይበቅላል። ያደረግከው መልካም ነገር ይበቅላል። የከበረ ፍሬ ለማግኘት መታገስ እንዳለብን ልናውቅ ያስፈልጋል። የአምላካችን የእግዚአብሔር ስም ብሩክ ይሁን። ስለዚህ የእግዚአብሔር ቃል እናንተ ደግሞ ታገሱ፣ ልባችሁን አጽኑ፣ የጌታ መምጣት ምን ብሏል? ቀርቧል። በውስጣችሁ የተዘራውን ቃል እስኪያድግ ታገሱ፣ የጌታን ጊዜ ጠብቁ። ጌታ ይመጣል። ክብር ለአምላካችን ይሁን። ኧረ አሜን፣ ኧረ አሜን። ጌታ ወደ አንተ ይመጣል። ጌታ ወደ አንቺ ይመጣል። ጠብቂው፣ ታገሺው። በለሱን የጠበቀ ፍሬውን ምን ያደርጋል? ይበላል። የጠበቅከውን ፍሬ እግዚአብሔር ያብላህ። ሃሌሉያ። በዚህ ክፍል ለተበተኑት ክርስቲያኖች፣ በስደት ላሉ ክርስቲያኖች ብዙ መመሪያ ወይም ክርስቲያናዊ ኑሮ ምን ማለት ምን ማድረግ እንዳለባቸው ካስተማረ በኋላ ነው በዚህ ክፍል ላይ ታገሱ ለውጤት የሚላቸው። ለውጤት ታገሱ፣ እንደ ገበሬ የከበረውን ፍሬ እንደሚጠብቅ ታገሱ። ጌታን በትዕግስት ጠብቁ። ለከበረው ፍሬ የሚገባውን ነገር ለውጤት ጌታን እንጠብቅ በትዕግስት። እግዚአብሔር ወገኖቼ እኔና እናንተ የድካማችንን ፍሬ ያበላል። ለአምላካችን ለእግዚአብሔር ለከፈልነው ዋጋ እግዚአብሔር መልካም ነገር ያደርጋል። የገበሬ ወቅቱን ጠብቆ መዝራት፣ የገበሬ ማረሱ፣ የገበሬ ትዕግስቱ ለአንድ ነገር ነው። ይኸውም ፍሬ በጎተራ እንዲሞላ ነው። ዛሬ የክርስቲያኖች ጌታን መከተል ዓላማ ጸሎት በሉት፣ አምልኮ በሉት፣ ምስክርነት በሉት፣ ገንዘብ መስጠት፣ በጉልበታችን በእውቀታችን እግዚአብሔርን ማገልገላችን በሉት፣ እኔና እናንተ ጊዜ ማጥፋታችን በዚህ ክፍል እንኳን ወገኖቼ እንደተማርነው በመከራ መታገሳችን፣ ቃሉን አድራጊ መሆናችን፣ አንደበታችንን መግዛታችን፣ እምነታችንን በሥራ መተርጎማችን፣ ሰውን በክርስቶስ መመልከታችን፣ ልባችንን ማጽናታችን፣ በአጠቃላይ ክርስቲያናዊ ኑሯችን ትኩረት የሚያደርገው ጌታ መምጣቱን መጠበቅ ላይ ነው። ይሄ ሁሉ ተጨምቆ ኢየሱስን ወገኖቼ ውጤቱን ካላገኘነው ምን ዋጋ አለው? ይሄ ጌታ ይመጣል። ክብር ለአምላካችን ይሁን። ጌታ ይመጣል፣ ታገሱት። አሜን እንላለን። ሶስተኛው በጽድቅ ስንኖር ስለሚመጣብን ችግር ታገሱት። ሰው በጽድቅ እየኖረ ችግር ይመጣበታል። ጌታ የሚለን ታገሱት። እንደማን? እንደ ነቢያት። የነቢያት ችግራቸው በጽድቅ መኖር ነው። በነገራችን ላይ ነቢይ ማለት ስልክ ቁጥር የሚናገር ማለት አይደለም። ይሄ መጽሐፍ ቅዱሳዊ አይደለም። ነቢይ ማለት የጽድቅ ሰባኪ ነው። ሃሌሉያ! ኧረ አሜን።
ኢየሱስን የማይሰብክ ወገኖቼ ነቢይ፣ የጽድቅ ሰባኪ ያልሆነ ነቢይ፣ እውነትን በወገኖቼ በፊት ለፊት የማይናገር ነቢይ፣ የእግዚአብሔርን ቃል የማይናገር ነቢይ ነቢይ አይደለም። ክርስቲያን ወንድሞች ሆይ፣ ነቢይነት ለስልክ መጥሪያ፣ ለጫማ ቁጥር መጥሪያ፣ ለወገብ መኩሪያ አይደለም። ነቢይነት የጽድቅ ወገኖቼ ወንጌልን ለመንገር ነው። ክብር ለአምላካችን ይሁን። ነገር ሁሉ ተጠቅልሎ ወደ ኢየሱስ፣ ነገር ሁሉ ተጠቅልሎ ወደ ጌታ። ክብር ለጌታ። የአምላካችን የእግዚአብሔር ስም ብሩክ ይሁን። መብላት፣ መጠጣት፣ ማግኘት ወገኖቼ፣ ሌሎቹ ነገሮች ሁሉ እዚሁ በዚሁ ቀሪ ናቸው። የኔና የእናንተ ሀብት፣ ሃሌሉያ፣ ይሄ የሚመጣውን ጌታ መጠበቅ ነው። ቤተ ክርስቲያንን ወገኖቼ ኢየሱስን እንድትመስል ማድረግ ነው። ክርስቲያናዊ ኑሮ መኖር ነው። ኢየሱስን የሚመስል ኑሮ፣ እግዚአብሔርን የመምሰል ኑሮ፣ የቅድስና ኑሮ፣ ኃጢአተኝነትን የሚያስክድ ኑሮ እንድንኖር፣ ከዚህ ዓለም እንድንለይ ወገኖቼ የእግዚአብሔር ልጆች ተብለን እንድንጠራ በፍቅር እንድንኖር ነው። ክብር ለአምላካችን ይሁን። አሜን እንላለን ወይ? ነቢያት ወገኖቼ የትዕግስት ምሳሌዎቻችን ናቸው። የጽድቅ ሰባኪዎች ናቸው። ክብር ለአምላካችን ይሁን። ይህን ስንል ነቢያቶች የሉም በዚህ ዘመን? አሉ። የጽድቅ ሰባኪዎች አሉ። እውነተኛ ነቢዮች አሉ። እንደዚሁም ደግሞ ሐሰተኛ እንደ አሸን እንደ መሽሩም ናቸው። ነቢይ የመከራ ምሳሌ ናቸው። ነቢያት በመከራ ታግሰው የማለፍ ምሳሌ ናቸው። መጽሐፍ ቅዱስን ተመልከቱ። የነቢያትን ሕይወት ተመልከቱ። ነቢያት የሚናገሩት በጌታ ስም ነው። በጌታ ስም ለተናገሩት ነገር ብዙ ችግር ይመጣባቸዋል። እውነትን ተናግረው ችግር እየመጣባቸው የሚላቸው እንደ ነቢያት ታገሱ። ሃሌሉያ። የጽድቅ ነገርን አድርጋችሁ ለሚመጣባችሁ ነገር ታገሱ። የአምላካችን የእግዚአብሔር ስም ብሩክ ይሁን። እነዚህ ምሳሌ የሆኑት ነቢያት ተመልከቱ፣ ከነሱ ተማሩ። ነቢያት በብዙ የማይመች ሁኔታ ውስጥ አልፈዋል። ነቢያት ስለ እግዚአብሔር ብዙ መከራ ተቀብለዋል። ጌታ ኢየሱስን በተራራ ስብከቱ ትምህርቱ ላይ ይህንን ነገር ሲናገር እንመለከታለን። ይኸው ምንድን ነው የሚለው? ስለ ጽድቅ የሚናገሩ ሲነቅፏችሁ፣ ሲያሳድዷችሁ፣ በእኔ ምክንያት ክፉን ሁሉ በውሸት ሲናገሩባችሁ ብፁዓን ናችሁ፣ ዋጋችሁ በሰማይ ታላቅ ነው። እግዚአብሔር በዘመናችን እውነትን ተናግረን እንድናልፍ እግዚአብሔር ይርዳን። ከእናንተ በፊት የነበሩት ነቢያቶችን አሳደዋቸዋል ነው የሚለው። ማቴዎስ 5 ከ10 እስከ 12 ሂዱና ተመልከቱ። ነቢያት የትዕግስት ምሳሌ ናቸው። ከእናንተ በፊት ይህ ሁኔታ እናንተ የምታልፉበትን አልፈዋል፣ እዚህ ደርሰዋል። ነቢያት ስለ ጽድቅ፣ ስለ እግዚአብሔር ቃል ተሰደዋል። ነቢያት ተነቅፈዋል። ስለ ጌታ ስደት ደርሶባቸዋል። በዚህ ሁሉ ግን እነርሱ ታገሱ። እናንተም ዛሬ እነርሱን ተመልክታችሁ ምን በሉ? ታገሱ። ክብር ለአምላካችን ይሁን። በሁለተኛ ጢሞቴዎስ ላይ ሁል ጊዜ የምናገረው ቃል አለ። ምዕራፍ 3 ቁጥር 12፣ በእውነት በክርስቶስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ምን ይላሉ? ይሰደዳሉ። እውነት በክርስቶስ ኢየሱስ ወገኖቼ እግዚአብሔርን እየመሰሉ ለመኖር የሚወዱ ሁሉ ነው የሚለው። ስደት አለባቸው። እግዚአብሔር በእውነት ለመምሰል ከፈለግን የግድ ስደት አለብን። እግዚአብሔርን ለመምሰል በውሸት ለማስመሰል ከፈለግን ከስደት ነፃ ነን። ስንገለብጠው ምንም ነገር አንሆንም። የተማረከ ሰው በጦርነት አልፏል። የተማረከ ሰው በእስራት ይኖራል። የተማረከ ሰው በባርነት ይኖራል። ተማርከን እንድንኖር የእግዚአብሔር ዓላማ አይደለም። እውነትን ተናግረን በእውነት ኖረን እኔና እናንተ በስደት ማለፍ ካለብን ማለፍ አለብን። የአምላካችን የእግዚአብሔር ስም ብሩክ ይሁን። ነቢይ የሚመጣባቸውን መከራ፣ ችግር ከውጭ ከእግዚአብሔር ሕዝብ ካልሆነ ሕዝብ ብቻ አይደለም ችግር የሚመጣባቸው። የሚገርማችሁ ነገር በነቢያት ላይ የሚመጣው ችግር ከእግዚአብሔር ሕዝብም ነው የሚመጣው። ይሁን እንጂ በሁሉም ይላል የእግዚአብሔር ቃል ታገሱ፣ እንደ ነቢያት ታገሱ። ክብር ለአምላካችን ይሁን።
እዚህ ቤት ውስጥ በአንድም ይሁን በሌላ እከሌ ጎዳኝ፣ እከሌ ወገኖቼ ሰበረኝ፣ ሰባበረኝ የምንል ሰዎች እንኖራለን። ክርስቲያን ወንድሞች ሆይ፣ ከውስጥም ከውጭም ለሚመጣው ነገር አንድ መልእክት አለኝ። ታገሱ። ኧረ አሜን። ታገሱ። በዚህ ሁሉ ግን ታገሱ። ነቢያትን ተመልከቱ። ምን ዋጋ ከፈልንና ነው አሁን እኛ ትልቅ ነገር እንደሆነ የምናደርገው? የሰበረንን ነገር እኮ ብናየው በጣም የሚያስቅ ነው። በጣም የሚያስቅ ነገር ነው ወገኖቼ። ከቤተ ክርስቲያን የሚያስቀር ነገር የሚያስቅ ነው። ሰው ለወንጌል ሕይወት ይከፍላል፣ ዋጋ ይከፍላል ወገኖቼ። ይሰደዳል፣ ይታሰራል፣ ይገረፋል፣ በብዙ ነገር ውስጥ ያልፋል። እኛ ምን ስለደረሰብን ነው? እባካችሁ ብድራታችንን እንመልከት። ሙሴ በመጽሐፍ ቅዱሳችን ላይ የጽድቅን መከራ ሲቀበል እንመለከታለን። በዕብራውያን ምዕራፍ 11 ላይ ሄዳችሁ ስትመለከቱ ሙሴ ካደገ በኋላ የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ ብሎ ይናገራል። ለምን? ከግብፅ ብዙ ገንዘብ ይልቅ ከእግዚአብሔር ሕዝብ ጋር መከራ መቀበል መረጠ ብሎ ይናገራል። ለምን? ይሄ ሰው ወገኖቼ ከግብፅ ባለጸግነት ይልቅ ከእግዚአብሔር ሕዝብ ጋር፣ የሚያስገርም ነገር ነው። ከእግዚአብሔር ሕዝብ ጋር መከራን መቀበል የመረጠበት ምክንያት እጅግ የሚበልጥ ባለጸግነት እንደሆነ አስቧል። ምን ስለሆነ? ብድራቱን ትኩር ብሎ ተመልክቷል። ክብር ለአምላካችን ይሁን። ሙሴ ከቤተ መንግስት ወደ ውጪ የወጣበት ትልቁ ነገር አንድ ነገር ነው። ብድራቱን ስለተመለከተ ነው። ቤተ መንግስት ስላላማረው፣ መልካም ስላልሆነ የሚሰገድለት ሰው ነበረ። ጥሎ የሄደው ግን ብድራቱን ስለተመለከተ ነው። ነቢያት ብድራታቸውን ስለተመለከቱ ተሰድበዋል፣ ተደብድበዋል። እኔና እናንተም ዛሬ ብድራታችንን ተመልክተን እንድንሄድ እግዚአብሔር ይርዳን። አሜን እንላለን። እግዚአብሔር የተመሰገነ ይሁን። ሌላው ወደ ሕይወታችን ከባድ ችግር ሲመጣ ታገሱ። ይሄኛውን ክፍል ደግሞ የሚናገረው በግል ሕይወትህ፣ በግል ሕይወትሽ ችግር ቢመጣ፣ ህመም ቢመጣ፣ ማጣት ቢመጣ ምን በሉ ነው የሚለው የእግዚአብሔር ቃል? ታገሱ። ክርስቲያን ወንድሞች፣ ይሄ ለብዙዎቻችሁ መልእክት ነው፣ ለብዙዎቻችን መልእክት ነው። ተመልከቱ፣ ያዕቆብ 5:11 ላይ የሚናገር፣ እነሆ በትዕግስት የጸኑትን ብፁዓን እንላቸዋለን። ኢዮብ እንደታገሰ ሰምታችኋል፣ ጌታም እንደፈጸመለት አይታችኋል። ጌታ እጅግ የሚምር የሚራራም ነው። ክብር ለአምላካችን ይሁን። ሰው በሕይወቱ ካላጣ በቀር ማግኘት እንደሚገባው፣ ወገኖቼ፣ ማግኘትን እንደሚገባ አይረዳም። ታውቃላችሁ፣ ሰው ካልተሸነፈ በቀረ እኔና እናንተ ድል ምን እንደሆነ አይገባን። ስናጣው ነው አንዳንዱ ነገር የሚገባን። ከመጣንበት ቦታ ወገኖቼ፣ ሰዎች ከጨለማ ዓለም የመጡ ስለ ብርሃን ብዙ ይናገራሉ። እኛ ያላየነውን ነገር ይናገራሉ። ስለዚህ ወገኖቼ መስማት፣ ማወቅ፣ ወገኖቼ መማር እንችላለን በማወቅ፣ በመስማት። ነገር ግን በሕይወታችን ሲያልፍ እንደዛን አይነት ትምህርት፣ ትልቅ ትምህርት የለም። በዚህ ክፍል ላይ የምንመለከተው ብዙ ጊዜ ተግባራዊ ስለሆነ ሕይወት ነው የሚናገረው። በሕይወታችን፣ በግል ሕይወታችን ስለሚደርስብን ነገር ኢዮብን ስሙ። ምን ይላል? መስማትስ በጆሮ ሰምቼ ነበር፣ አሁን ግን ዓይኔ አየች፣ እርግጠኛ ነኝ፣ ዳሰስኩ፣ አወቅኩ። መስማት ብዙ ነገር ሰምተናል። በተግባር ግን በምናልፍበት ጊዜ ያ ትልቅ ትምህርት ቤት ነው። ክብር ለአምላካችን ይሁን። ቲዮሪ አይደለም፣ የተግባር ትምህርት እጅግ በጣም አስፈላጊ ነገር ነው። የእግዚአብሔርን ክብር፣ የእግዚአብሔርን ኃይል ማየት ከፈለግን በሕይወታችን ለሚመጣው ፈተናና ትዕግስት ውስጥ ልናልፍ ያስፈልጋል። የእግዚአብሔር ሰዎች ሁሉ በሕይወታቸው ያለፈውን ነገር ሲናገሩ ሲያልፉ ቀላል አይደለም። ሲድራቅ፣ ሚሳቅ፣ አብደናጎርን ስንመለከት በብዙ ነገር ውስጥ ካለፉ በኋላ፣ በእሳት ውስጥ ካለፉ በኋላ፣ እሳት ውስጥ ማለፍ፣ እሳት ውስጥ መጣል ቀላል ነገር አይደለም። ነገር ግን በዚህ ውስጥ ካለፉ በኋላ እውነተኛ ትምህርት በሕይወታቸው ውስጥ እንደተማሩ እንመለከታለን። ኢዮብም ምን አለ? ከፈተነኝ በኋላ እንደ ወርቅ ወጣለሁ። ክብር ለአምላካችን ይሁን። የኢዮብ ታሪክ በጣም ከሚገርመኝ ነገር እነሆ ቢገድለኝም እንኳን እርሱን በትዕግስት ምን አረጋለሁ? እጠብቃለሁ። ኢዮብ በሕይወቱ የደረሰው ነገር ባይገባውም እንኳን በፍጹም ከአእምሮ መረዳት በላይ ቢሆንም የተናገረው ግን ምንድን ነው? አይደለም እግዚአብሔር የሰጠኝን መውሰድ፣ አይደለም ወገኖቼ አፈራሁት የምለውን መውሰድ፣ ቢገድለኝም እንኳን እርሱን እጠብቃለሁ። የሚገርም ነገር ነው። መንገዴን አጽንቼ እይዛለሁ፣ ጌታን በትዕግስት እጠብቃለሁ። ክብር ለአምላካችን ይሁን። እግዚአብሔር ወገኖቼ ጻድቅ ነው። ኧረ አሜን። እግዚአብሔር የሚምር የሚራራ ነው። አንተ በምታልፍበት በአንተ ጭንቀት የሚደሰት አምላክ አይደለም። ግን በምታልፍበት ነገር ጸጋን ይሰጥሃል። ካለፍክ በኋላ ደግሞ ለክብር ያደርገዋል። ክብር ለአምላካችን ይሁን። አንዳንድ ጊዜ እግዚአብሔር ሰጪ ነው እንላለን። እግዚአብሔር ሰጪነቱን የምናውቀው አጥተህ ካወክ ነው። አጥተህ ሲሰጥህ ነው እግዚአብሔር ሰጠኝ የምትለው። ተፈዋሽ ነው የምንለው ከታመህ ስትድን ነው። ባለበለዚያ ቲዮሪ ነው የሚሆነው። ዝም ብለህ እግዚአብሔር ጠባቂ ነው፣ እግዚአብሔር አድራጊ ነው እንላለን። ስለ ጥበቃ የምናወራው እኮ እግዚአብሔር ከትልቅ ነገር ውስጥ ካዳነ ያንን በተግባር ታውቀዋለህ። አለበለዚያ እንዲሁ በቃል ነው የምታውቀው። ክርስቲያን ወንድሞች ሆይ፣ በዛ ውስጥ እለፉ አልላችሁ፣ ነገር ግን እናልፋለን። ካለፍን ግን ሃሌሉያ በተግባር እንማራለን። ዛሬ በችግር፣ በበሽታ፣ በህመም ላላችሁ አንድ መልእክት አለኝ። እግዚአብሔር የሚምር የሚራራ ነው። አምላክሽ የሚራራ ነው። ክብር ለአምላካችን ይሁን። ይህ ጌታ ወገኖቼ ከፈተነኝ በኋላ የሚሄድበትን ያውቃልና እንደ ወርቅ ወጣለሁ። ይሄንን ተናገረ። የአምላካችን የእግዚአብሔር ስም ብሩክ ይሁን። እኔና እናንተ ምሕረትን እንድንቀበል፣ በሚያስፈልገንም በችግራችን የሚረዳን ጸጋ እንድንቀበል ወደ ጸጋው ዙፋን እንቅረብ፣ እንታገስ። እግዚአብሔር አምላካችን የሚምር፣ እግዚአብሔር አምላካችን የሚራራ ነው። የአምላካችን የእግዚአብሔር ስም ብሩክ ይሁን። ስለ አለመታገስ አንድ ነገር ብቻ ልናገርና ከዛ ልጠቅልል ነገሬን። አለመታገስ በጌታ ፈቃድ ውጭ እንድንሆን ያደርገናል። ክርስቲያን ወንድሞች ሆይ፣ አለመታገስ በሕይወታችን ከእግዚአብሔር ፈቃድ ውጪ እንድንወጣ ያደርገናል። ይሄንን ብዙ ጊዜ ተናግረነዋል እዚህ መድረክ ላይ ሁሉም ሰባኪዎች። አብርሃምን ወገኖቼ ታሪክ ስንመለከት ልጅ ስላጣ ምን ሆነ? አለመታገሱ ከአጋር ጋር እንደገባ እንመለከታለን። ሚስቱና እሱ ተማክረው በምክራቸው የእግዚአብሔርን ሐሳብ ትተው ወገኖቼ እስማኤል እንደተወለደ እናያለን። የእስማኤል መምጣት በቤቱ ውስጥ ረብሻ እንደሆነ፣ የእስማኤል መምጣት ያለመታገስ ውጤት እንደሆነ መጽሐፍ ቅዱሳችን ይነግረናል። ዛሬ የምንመለከተው የፍልስጤምና ወገኖቼ የእስራኤል እስካሁን ድረስ ያለው ውጊያ በሙሉ የእስማኤል ዘርና ወገኖቼ የይስሐቅ ዘር ጉዳይ ሆኖ ቀረ። ክርስቲያን ወንድሞች ሆይ፣ አንዳንዱ በሕይወታችን ውስጥ ያለመታገስ ውጤት በሕይወታችን ውስጥ ጠባሳ ጥሎ ይሄዳል። አለመታገሳችን ከእግዚአብሔር ሐሳብ ያስወጣናል። አለመታገሳችን መሄድ ካለብን መንገድ አስወጥቶ ወደማይሆን መንገድ ይወስደናል። ከዛን በኋላ የዛ ነገር ጣጣ ሕይወታችንን ይይዛል። እግዚአብሔር በመታገስ ሕይወት ይባርካችሁ ወገኖቼ። እኔና እናንተ እንድናስብ የሚያስፈልገው አለመታገስ አቋራጭ መንገድ ነው። አለመታገስ የሰው መንገድ ነው። የእግዚአብሔርን መንገድ መጠበቅ ያቃታቸው ሰዎች በራሳቸው መንገድ የሄዱ፣ በአቋራጭ መንገድ የሄዱ፣ የፈለጉትን አግኝተዋል። አግኝተው ግን አልረኩም። አግኝተው ግን ወገኖቼ ያ ነገር በሕይወታቸው ውስጥ ችግር አምጥቶባቸዋል። እግዚአብሔር ካለመታገስ ወገኖቼ ነፃ ያድርጋችሁ። ብዙ መናገር እችላለሁ ስለ አለመታገስ። የሳኦልን የእስራኤልን ሕዝብ ታሪክ መናገር እንችላለን። ክብር ለአምላካችን ይሁን። የመጨረሻውን ሐሳብ ልናገርና ነገሬን ልጨርስ። ክብር ለአምላካችን ይሁን። ጌታ እስኪመጣ ድረስ ምን በሉት? ታገሱት። ሃሌሉያ። የምስራች አለኝ፣ መልካም ዜና አለኝ። ኢየሱስ ይመጣል። አረ ኢየሱስ ይመጣል። ይሄ ጌታ ይመጣል። እግዚአብሔር አምላክ የተመሰገነ ይሁን። ጌታ ይመጣል። እኔ እነግራችኋለሁ፣ ይሄ ጌታ በግል ወደ አንተ ይመጣል።
ይሄ ጌታ በግል ወደ አንቺ ይመጣል፣ ወደ ቤትሽ ይመጣል። የሚያስገርም ነው። አምላካችን እግዚአብሔር ወገኖቼ ማንንም የሚንቅ አይደለም፣ የሚምር የሚራራ ነው። ትላንትና የከበደህን ያቃለለው ኢየሱስ መጥቶ ነው። የታሰረውን የፈታው ኢየሱስ መጥቶ ነው። ዛሬም ኢየሱስ ወደ አንተ ይመጣል፣ እስራትህን ይፈታል። የአምላካችን የእግዚአብሔር ስም ብሩክ ይሁን። በግል ይመጣል፣ እንደ ቤተ ክርስቲያን ይመጣል፣ እንደ ቤተሰብ ይመጣል። ኢየሱስ ይመጣል። ኢየሱስ ወደ አንቺ ይመጣል። ኢየሱስ ወደ አንተ ይመጣል። ሃሌሉያ። ሌላው ትልቁ ተስፋችን፣ የተባረከው ተስፋችን ይሄ ኢየሱስ ሲሄድ እንዳያችሁት እንደዚሁ በክብር ይመጣል። የተስፋ ቃል ያለን ሰዎች ነን። ዮሐንስ ወንጌል ምዕራፍ 14 ቁጥር 3 ላይ የእግዚአብሔር ቃል ሲናገር፣ ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ። እንዲህ ባይሆን ኖሮ ባልኳችሁ ነበር። ስፍራ አዘጋጅላችሁ ዘንድ እሄዳለሁ። ሄጄም ስፍራ ባዘጋጀሁላችሁ ስፍራ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ፣ እወስዳችኋለሁ አለ። ይሄ ጌታ ይመጣል። ተረት አይደለም የማወራው ወገኖቼ፣ የሰው ወገኖቼ ነገር አይደለም የማወራው። የናዝሬቱ ኢየሱስ በክብር ይመጣል። ያም ወገኖቼ የምናመልከው ጌታ፣ የምንዘምርለት ጌታ በክብር ይመጣል። ክብር ለአምላካችን ይሁን። ጌታ ከሞት ከተነሳ በኋላ በሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ የእግዚአብሔር ቃል ሲናገር በጣም ደስ ይለኛል። የሚገርመው ነገር እነኚህ ሰዎች የፈለጉት ነገር መቼ ነው ለእስራኤል መንግስትን የምትመልስለታል? እነሱ የፈለጉት እሱ ንጉሥ ሆኖ እነሱ ደግሞ በግራና በቀኝ ወገኖቼ ጠቅላይ ሚኒስቴር ሆኖ የፓርላማ አባል ሆነው ምድርን መምራት ነው። እሱን ነው የፈለጉት። አብ በገዛ ስልጣኑ ያደረገውን ወራትና ዘመን ታውቁ ዘንድ ለእናንተ አልተሰጠማል። ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችኋል። ሃሌሉያ! የዛን ጊዜ በኢየሩሳሌም፣ በይሁዳ፣ እስከ ወገኖቼ በሰማርያ እስከ ምድር ዳርቻ ድረስ ምን ትሆናላችሁ? ምስክሮቼ ትሆናላችሁ። ይህን ከተናገረ በኋላ፣ ሃሌሉያ፣ ይህን ከተናገረ በኋላ እያዩት ከፍ ከፍ አለ፣ ደመናም ከዓይናቸው ሰውራ ተቀበለችው ይላል። ይሄ ጌታ በክብር ከፍ ከፍ እያለ ሄደ። እነርሱም ሲሄድ ትኩር ብለው ተመለከቱት። እነሆ ነጫጭ ልብስ የለበሱ ሁለት ሰዎች ባጠገባቸው ቆመው እንደዚህ አሉ፣ ደግሞ የገሊላ ሰዎች ሆይ፣ ወደ ሰማይ የተመለከታችሁት ስለምን ቆማችኋል? ይህ እናንተ ከሰማይ የወጣው ኢየሱስ ወደ ሰማይ ሲሄድ እንዳያችሁት እንዲሁ ይመጣል አሏቸው። ሃሌሉያ! ወደ ሰማይ የሄደው ኢየሱስ በክብር ይመጣል። የቤተ ክርስቲያን ተስፋ፣ የተባረከው ተስፋ ኢየሱስ ይመጣል። ይሄ ጌታ በክብር ይመጣል። ታገሰው፣ ከመከራ ልትወጣ ነው። ለአንዴና ለመጨረሻ ከዚህ መከራ እንገላገላለን። ቆረጠኝ አመመኝ ከሚባል ነገር እንገላገላለን። ከዚህ መከራ እንገላገላለን። ይህ የክብር ተስፋችን ኢየሱስ በክብር ይመጣል። ኧረ አሜን በሉ ባካችሁ። ሃሌሉያ። ጳውሎስ ለተሰሎንቄ ሰዎች እንደዚህ አላቸው፣ ጌታ ራሱ በትእዛዝ መላእክት አለቃ ድምፅ ከእግዚአብሔር መለከት ከሰማይ ይወርዳል። በክርስቶስ የሞቱት አስቀድመው ይነሳሉ። ከዚያም በኋላ ሕያዋን የሆንን የምንቀር ጌታን በአየር ላይ ለመቀበል ከእርሱ ጋር በደመና እንነጠቃለን። እንዲሁ ሁልጊዜ ከጌታ ጋር እንሆናለን። ክብር ለአምላካችን ይሁን። ኢየሱስ ይመጣል። ኧረ ይሄ ጌታ ይመጣል። የአምላካችን የእግዚአብሔር ስም ብሩክ ይሁን። ወገኖቼ፣ ኢየሱስ ይመጣል።
ለወደደን፣ ከኃጢአታችን በደሙ ላጠበን፣ ለመንግስቱ ለአምላክ ወገኖቼ ካህናት ላደረገን ከእርሱ ክብር እስከ ዘላለም ለእርሱ ይሁን። ራእይ ምዕራፍ 1 ቁጥር 7 እንደዚህ ይላል፣ እነሆ ከደመና ጋር ይመጣል። ያንቺ ጌታ ይመጣል። ዓይኑንም ሁሉ የወጉት ያዩታል። የምድር ወገኖች ሁሉ እርሱ ዋይ ዋይ ይላሉ። አዎን አሜን። ያለና የነበረው የሚመጣው ሁሉንም የወገኖቼ የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል። ይሄ ጌታ፣ ለዚህ ጌታ እስቲ ክብር ስጡት ባካችሁ። በደመና ለሚመለስ ኢየሱስ ይመጣል። ኢየሱስ ይመጣል። በጣም ብዙ ሰዎች ወገኖቼ ቂሎች ናቸው። እንደዚህ ይላሉ፣ ኢየሱስ ይመጣል እያላችሁ 2000 ዓመት በሙሉ ተናገራችሁ። የታል ኢየሱስ የሚመጣው? እኔ እነግራችኋለሁ፣ ኢየሱስ 2000 ዓመት ለአንተ አይቆይም። ኢየሱስ ለአንቺ 2000 ዓመት አይቆይም። እሱ ባይመጣ አንተ ትሄዳለህ። አንተ 2000 ዓመት ልትቆይ አትችልም። ኢየሱስ ካልመጣ እኛ እንሄዳለን። ይሄን ጌታ ለማግኘት ቅርብ ነን። ዓመታቶች ናቸው። ለአንዳንዶች ቀናቶች ናቸው። ለአንዳንዶች ወራቶች ናቸው። ኢየሱስ በክብር ይመጣል። ታገሰው። ኢየሱስ በክብር ይመጣል። እርሱ ባይመጣ አንተ ትሄዳለህ። ከዚህ ጌታ ጋር ትገናኛለህ። ይህን ጌታ በክብር ወገኖቼ ታመልካለህ። ሃሌሉያ! ኢየሱስ ይመጣል። ታገሰው። በመከራ ውስጥ ታገሰው። በችግር ውስጥ ታገሰው። የክብር ጌታ ይመጣል። ለዚህ ጌታ እልልታ፣ ጭብጨባ። ሃሌሉያ! ኢየሱስ ይመጣል። ክብር ከዘላለም እስከ ዘላለም ለአምላካችን ይሁን። ሁላችንም ተነስተን እንጸልያለን። ታገሰው። ኢየሱስ ይመጣል። በክብር ይመጣል። ያንተ ጌታ ይመጣል። ያንቺ ጌታ ይመጣል። በግል ይመጣል። ሃሌሉያ! በግል ወደ ቤት ይመጣል። ወደ ኑሮ ይመጣል። ወደ አጣኸው ነገር ይመጣል። ወደ ታመምክበት ነገር ይመጣል። ኢየሱስ ይፈውሳል። ኢየሱስ ያነሳል። ኢየሱስ ወገኖቼ ይጠግናል። ኢየሱስ ጌታ ነው። ታገሰው፣ ታገሰው፣ ጠብቀው። ተስፋችን፣ የተባረከው ተስፋችን ኢየሱስ። ሃሌሉያ። ኮፕራ ባጋማትሬ ደበጌኔ ሞዲያ። እስቲ ጸልዩ፣ ጸልዩ፣ ጸልዩ። አሁን ጸልዩ ወገኖቼ። ኢየሱስ ይመጣል። ወደ አንተ ህይወት ይመጣል። ወደ አንቺ ህይወት ይመጣል። በክብር ይመጣል። ሃሌሉያ። ሼማ አኮራ ባጋና ማትሬ ደበጌኔ ሞዲያ ይመጣል። ይሄ ጌታ በክብር ይመጣል። ይሄ ጌታ ወደ አንቺ ይመጣል። ወደ አንተ ይመጣል። ወደ እርሶ ይመጣል። ሃሌሉያ፣ ሃሌሉያ። ይህን የጌታ እራት ስንወስድ ኢየሱስ እስኪመጣ ድረስ ሞቱን እናገራለሁ ነው የምንለው። ክብር ለአምላካችን ይሁን። ሼማ አካባየኔ ሜትሬ ደበጌኔ ሞዲያ ዠሬሌቦት ሬደበጌኔ ሞት ሬደበጌኔ ማሳ። ይመጣል ኢየሱስ፣ ኢየሱስ ይመጣል። ማባጋና ማኮራ ባጋሴት ሬደበጌኔ ቦሺያና ማንዳ ኤክራ ባጋና ማትሬ ደበሌ ቦዲያ ሮሽ ኪልባ አትሬ ደበጌኔ ሞዲያ። አዎ ኢየሱስ ይመጣል። በክብር ይመጣል። በክብር ይመጣል። በክብር ይመጣል። ወደ አንቺ ይመጣል። ወደ እርሶ ይመጣል። ሾካ ባራማ ሴት ሬደበጌኔ ቦዲያ ሮቦጎኖሞ ትሬደበሌ ቦዲያ። እጸልያለሁ ወገኖች፣ ወገኖች፣ ኢየሱስ ወደ አንተ ይመጣል። የሚያማችሁ በሚያማችሁ ነገር ላይ እጆቻችሁን አድርጉ። እኔ አልፈውስም፣ ጌታ ይፈውሳል። ሾፓይ አዳሞ ትሬደበጌኔ ሞዲያ። አዎ የሚጨንቃችሁ ከጭንቀታችሁ እግዚአብሔር ይገላግላል። ይሄ ጌታን ታገሰው፣ ታገሰው፣ ታገሰው። እርሱ ይፈውሳል፣ እርሱ ያድናል፣ እርሱ ያነሳል፣ እርሱ ወገኖቼ ሕይወትን ይለውጣል።
ክሮዲያና ማኮላ ባትራ ደበጌኔ ሞዲያ እስከ አማዱያ ኢናማትሬ ደበጌኔ ሞንዶሎ ደቦዲያ ሼፓ ካራባትሬ ደበዴ ደቦዲያ። የእግዚአብሔር እሳት፣ የእግዚአብሔር እሳት፣ የእግዚአብሔር እሳት፣ የእግዚአብሔር እሳት፣ የእግዚአብሔር እሳት። ሞሮ ቦጎኖ ሞትሬ ደበጌኔ ሞዲያ እሳት ረደበለ ደቦዲያ ሮሽ ኪላማድሪ ዲቢጊኒ ሞንዲያ። ሃሌሉያ። ሼፒዮ ኪያማንዶ ሴክላባድሬ። በደመና የምትመጣው ጌታ፣ በክብር ያለው ጌታ፣ ዛሬ ወደ ወንድሞቼ፣ ወደ እህቶቼ፣ ወደ እናቶች፣ ወደ አባቶች ጌታ ሆይ በክብር፣ በክብር ጌታ ሆይ ሕዝብህን እንድትነካ ጸልያለሁ። ቢዮ ኪያሞ ረማሶ ነማድሬ ደበገኔ ቦዲያ ሸሬ ሌቦትሬ ደበገኔ ሞንዲያ ሎትሪ ዲቢጊኒ ሞዲያ። በኢየሱስ ስም በሽታ ይነሳ፣ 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 ይነሳ። በጌታ በኢየሱስ ስም ይነሳ። የአጋንንት አሰራር፣ የጨለማ ስራ፣ ዘረማንዘር የመጣ ክፉ ነገር ሁሉ በኢየሱስ ስም ይነቀል፣ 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 ይነቀል። በኢየሱስ ስም ይነቀል። ሺሪዲያኮ ረማዲያ ሰክለበንዶ ሮኮ ለቦዲ ቦዲ ቦዲ ማስያናማንዳ ላቫድሪዲ ቢጊኒሞ አማስኪያማንዶ ኤላ ሩሼ ኢካማዲያ ሰብለበትሬ በገኔቦዲያ። ይሄ ጌታ፣ ይሄ ጌታ ይፈውሳል። ይሄ ጌታ ያድናል። ይሄ ጌታ ያነሳል። ይሄ ጌታ ወገኖች የወደቀን ያነሳል። የተሰበረን ይጠግናል። የተፍገመገመን ያነጻል፣ ያጸናል። ሃሌሉያ። ሹማ ካባጋና ማትሬደ በገኔ ቦዲያ። ግድ የላችሁም ወገኖቼ፣ ለትንሽ ደቂቃ በልሳኖቻችን እንጸልያለን፣ እንጸልያለን፣ እንጸልያለን። የእግዚአብሔር መንፈስ በመካከላችን አለ። የክብር መንፈስ በመካከላችን አለ። ሮ ካማዲያ ሶክረቤንደሬ ቦዲያ ሺሪሪ ቡዲ ባላላ ቦዲ ማዲያ ሰክለበንዶ ኤክረበገኔ ቦትሪ ዲቢጊኒ ቦዲያ። ሃሌሉያ፣ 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 ሃሌሉያ። አከብርሃለሁ የኔ ጌታ፣ አመሰግንሃለሁ ኢየሱስ። ክብር ለአንተ ይሁን ኢየሱስ፣ ክብር ለአንተ ይሁን ኢየሱስ። ሺፓ ባክሮዲያ ሰድሬ ለበሌ ቦዲያ። የእግዚአብሔር መንፈስ ሆይ፣ ሃሌሉያ፣ ሃሌሉያ። ሞሮቦ ገና ሞድሬቤ ጋና ማዲያ ሲኩራ ማዲያ ሴመንዶ ኤክሪዲያና ማሸለበለለ ቦዲያ። ታገሱ፣ ታገሹ። ኢየሱስ ይመጣል። ኢየሱስ ወደ አንተ ይመጣል። ኢየሱስ ወደ አንቺ ይመጣል። ሃሌሉያ፣ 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 ሃሌሉያ። ኮፓ ካማትዮስ ክሌቬንተሬ ዲቦዲ ሬቬትሬ ደበጌኔ ሞንዶሎ ደቦ ረሜንደሌ ደቦዲ ባዳ ደቦዲ ዠደሌቦ ረማዲያስ ክሌቬንደሌ ደበዴ ደቦዲ ሬቬሌ ደቦ ደቦ ረሞንደሌ ደቦዲ ባዳ ደቦ ረሜንደሌ ደበዴ ደቦዲ ዤክራዲዮስ ክሌቬንደሌ ደበዴ ደቦዲ ባዳ ደቦዲያ። ሃሌሉያ። አሁንም ያዕቆብ ሆይ፣ የፈጠረህ እስራኤል ሆይ፣ የሠራህ እግዚአብሔር እንደዚህ ይላል፣ ተቤዥቼሃለሁና አትፍራ፣ በስምህ ጠርቼሃለሁ፣ አንተ የእኔ ነህ። በውኃ ውስጥ ባለፍክ ጊዜ ከአንተ ጋር እሆናለሁ፣ በወንዞችም ውስጥ ባለፍክ ጊዜ አያሰጥሙህም። በእሳት ውስጥ በሄድክ ጊዜ አትቃጠልም፣ ነበልባሉ አይፈጅህም። እኔ የእስራኤል ቅዱስ አምላክ እግዚአብሔር መድኃኒትህ ነኝ። ሃሌሉያ፣ ሃሌሉያ። ዘላለማዊና ጻድቅ የሆንክ የሰራዊት ጌታ እግዚአብሔር ሆይ፣ ስለዚህ ሰዓት፣ ስለዚህ ጊዜ በኢየሱስ ስም እናመሰግንሃለን። በዚህ ሰዓት ጌታ ሆይ፣ ከወንዶችና ከሴቶች ልጆች ላይ እግዚአብሔር አምላክ ሆይ የሚያስጨንቃቸው ነገር፣ እግዚአብሔር አምላክ ሆይ በችግር ውስጥ ባሉበት ነገር የምታወጣ ጌታ አለህንና እናመሰግንሃለን። በጌታ በኢየሱስ ስም የጨለማ ሥራ፣ የአጋንንት አሰራር፣ የበሽታ ስርና መሰረት የተነቀለ ይሁን። በኢየሱስ ስም የተነቀለ ይሁን። በጌታ በኢየሱስ ስም የክፉ መንፈስ አሰራር በናዝሬቱ በኢየሱስ ስም ከእግዚአብሔር ሕዝብ ላይ ይነሳ። ክቡር የሆነውን የጌታን ደም ረጫለሁ። በወንዶች ልጆች ላይ ረጫለሁ። በሴቶች ልጆች ላይ ረጫለሁ። በናዝሬቱ በኢየሱስ ስም ከዚህ ደም የተነሳ ሕዝብ ነፃ ይውጣ። የበሽታ ስርና መሰረት ይነቀል፣ ይነቀል በኢየሱስ ክርስቶስ ስም። በጌታ በኢየሱስ ስም ይነቀል። በናዝሬቱ በኢየሱስ ስም ይነቀል። ኩራዲያ ሴክሌበትሬ ደበገደ ቦዲያ። ፈውስ የልጆች እንጀራ ነው ተብሎ እንደተጻፈ፣ እግዚአብሔር ሆይ መልካምነት በእነሱ ላይ ይሁን። አእምሮ ይፈወስ። እግዚአብሔር ሆይ ስጋ ይፈወስ። እግዚአብሔር ሆይ ቤት ይፈወስ፣ ኑሮ ይፈወስ፣ አስተሳሰብ ይፈወስ። በናዝሬቱ በኢየሱስ ስም የፈውስ ጣቶች ጌታ ሆይ ሕዝብህን ይንካ። ክቡር የሆነውን ደምህን በሕዝብ ላይ ረጨው። እግዚአብሔር ሆይ ከስምህ የተነሳ ሕዝብ በሰላም ይውጣ፣ ሕዝብህ በሰላም ይግባ። በናዝሬቱ በኢየሱስ ስም አንተ በክብር ትመጣለህ። እንደ ቤተ ክርስቲያን እንጠብቃለን። እንደ ግለሰብ ወደ ሕይወታችን ትመጣለህ። እግዚአብሔር አምላክ ሆይ እንደ ባለ ትዳር ወደ ሕይወታችን ትመጣለህ። ጌታ ሆይ ሸክማችንን ከእኛ ላይ ታነሳለህና እናመሰግንሃለን። እግዚአብሔር ሆይ ስምህ ከዘላለም እስከ ዘላለም የተባረከ ይሁን። ስምህ ከዘላለም እስከ ዘላለም የተባረከ ይሁን። አሁንም ጌታ ሆይ ልጆችህን እንድትነካ እግዚአብሔር ሆይ በኢየሱስ ስም ጸለይን። ጌታ ሆይ ሰው ለሰው አደራ ይሰጣል። ለታመኑ እጆች፣ ለዘላለም ክንዶች ሕዝብህን ለአንተ አሳልፌ ሰጠው። ሕዝብ በመውጣቱ የተባረከ ይሁን፣ በመግባቱ የተባረከ ይሁን፣ አንተን በመጠበቅ የተባረከ ይሁን፣ በመታገስ ጌታ ሆይ ከአንተ ዘንድ ጌታ ሆይ የሆነን ነገር በመጠበቅ የተባረከ ይሁን። ዓይኖቹን ወደ አንተ በማድረግ የተባረከ ይሁን። ከምድራዊ ነገር፣ ከሰው ላይ፣ ከገንዘብ ላይ፣ ከቁሳቁስ ነገር ላይ ሕዝብ ዓይኑን በማንሳት ወደ አንተ ወደ ትልቁ ፈጣሪ በማድረግ የተባረከ ይሁን። ሕዝብ ጌታ ሆይ አንተን በመታመን የተባረከ ይሁን። ሁሉ ለስምህ ክብር ይሁን። እናመሰግንሃለን። ክብር፣ ምስጋና፣ ታላቅነት፣ ዘላለማዊነት፣ ግርማዊነት፣ ልዑልነት ለታላቁ ስምህ ይሁን በኢየሱስ ክርስቶስ ስም።